በታላቁ አትሌት አበበ ቢቂላ ስም የተሰየመው ስቴዲየም አጠቃላይ የእድሳት ስራው መቼ እንደሚጠናቀቅ እንዲህ ተብሎ ነበር ከዛሬ 4 ወር በፊት።
ስቴዲየሙን እኛ ስንሰራ በተደጋጋሚ ዝም ብሎ እድሳት እየተደረገለት እንዲቀጥል ሳይሆን at least ደረጃ 4ን አግኝቶ በካፍ የማጣሪያ ጨዋታዎችን እንዲያደርግ ማድረግ እንዲችል ብለን አስበን ስለሆነ እየሰራን ያለ ነው። ከ3 ወር በኋላ ይጠናቀቃል፣ ለጨዋታ ክፍት ይሆናል ብለን ነው የምንጠብቀው።
ምክትል ከንቲባው በጎበኙበት ወቅትም እድሳቱና ግንባታው ከ3 እስከ 4 ወር እንደሚያልቅ ቃል ተገብቶላቸው እንደነበር ይታወሳል። አሁን ከ4 ወር በኋላ ስራው ከምን ደረሰ ብለን የአዲስ አበባ ስፖርት ኮሚሽን ኮሚሽነር አቶ ዮናስ አረጋይን ጠየቅናቸው። እናንተ እንደምታውቁት አሉ፣ ስራው በሶስት ዋነኛ ክፍሎች ላይ ያተኮረ ነው። የወንበር ገጠማ፣ የመሮጫ መምና የጣራ ማልበስ ስራ አሉን።
ባለፈው የፋና ቴሌቪዥን መጥቶ ዘግቦት ስም ስለነበር ከዛ በኋላ ያለው አንዱ progress ግማሽ ወንበር ነበር። አሁን ሙሉ ወንበሮች ተጠናቀዋል ማለት ነው። ሁለተኛ ስራ ያን ያልተሰራ የነበረው ከወራት በፊት የትራክ መሮጫው ነው የነበረው። ትራክ መሮጫው በዓለም አቀፍ ስታንዳርድ ያለው። ሶስተኛው ስራ የጣራ ስራ ነው። እንደሚታየው ብረቶቹ አልቀዋል፣ ቀደም ብለው ነው። አንዱ የሚቀረን የጣራ ማልበስ ስራ ነው የነበረው። እሱ ከጉምሩክ ጋር እቃው ገብቶ almost ስቴዲየም ላይ እየገባ ነው የሚገኘው ማለት ነው። እሱን የማልበስ ስራ ነው የመጨረሻው ስራ።
እርግጥ ጥያቄው መቼ ነው ስራው የሚጠናቀቀው በሚል የሚያበቃ አይደለም። የስራው ጥራትም ትልቁን ቦታ ይይዛልና አቶ ዮናስ በዚህ በኩል መጠራጠር አያስፈልግም፣ በጥራትም አንደራደርም ይላሉ።
አጠቃላይ እዚህ ላይ የምናያቸው ብረቶች የከተማችን ኮንስትራክሽን ቢሮ ከፍተኛ ባለሙያዎች በአመራር ደረጃ የሚከታተሉት ስታንዳርዱን እያንዳንዱ ስታንዳርዱ እየታየ የሚሰራባቸው ሁኔታዎች ናቸው ያሉት ማለት ነው። ስለዚህ እያንዳንዱ ከጥራቱ ውጪ የሆኑ ስራዎች ሁሉ እያስፈረስን ነው እንዲሰራ ጥረት እየተደረገ ያለው ማለት ነው። ወንበሮቹንም የወንበሮቹ quality ነት በፀሐይ የማያሞቁ፣ የማያቃጥሉ፣ flexible የሆኑ እንዲሆኑ ለማድረግ ጥረቶች ተደርገዋል። ትራኩ ላይ ሲጀመር የጥራት ችግር እንደነበረበት ስላወቅን ከአትሌቲክስ ፌዴሬሽንም ሰው አምጥተን ከፍተኛ senior አትሌቶችንም በማምጣት እነሱ ረጅም ብዙ ሀገሮች ስለሮጡ quality ውን ይውልን በማለት ጭምር አይተን እንደ አዲስ ጭምር እንዲሰራን በማድረግ ነው በጣም በዓለም አቀፍ ደረጃ ዘመናዊ የሆነ የመሮጫ ትራክ የምናየው ማለት ነው።
የስታዲየሙ እድሳት በተባለው ዕለት አላለቀም። የጣራ ማልበስና የማስዋብ ስራ ይቀራል። በዚህ ስራ መጓተት የጉምሩክ ጉዳይ እንደ ችግር ሲነሳ ቢቆይም አሁን ችግሩ ስለተፈታ ከዚህ በኋላ ምክንያት አይሆንም። ግን ደግሞ አንድ ሌላም ችግር አለ።
አንዱ ችግር እየሆነብን ያለው ግን የጨረታው ዓለም አቀፋዊ ጨረታ ስለነበረ ከዶላር ጋር የሚያያዝ ችግር ነበረ። እሱን ለመፍታት ጥረት እየተደረገ ነው ያለው ማለት ነው። አሁንም አልተፈታም። አንዱ ጥያቄያቸው እሱ ስለሆነ
ከዚህ ከዶላር ምንዛሬው ጋር በተያያዘ እነሱም ከውጭ ስለሆነ material ኦችን የሚያመጡት ይፈልጉታል ዶላሩን በውለታቸውን መሰረት እና ከዛ ጋር በተያያዘ የተወሰነ መቀዛቀዝም ስለነበረ ነው የጣሪያ ሁኔታ ያው ባለፈው ተነጋገርነው መሰረት ላይ ትንሽ ሊዘገይብን የቻለው።
አቶ ፈቃዱ አለሙ በአዲስ አበባ ኮንስትራክሽን ቢሮ የስፖርት ግንባታ አስተባባሪ መሐንዲስ ለሁለተኛ ጊዜ ቃል ገብተዋል። ስታዲየሙን መስከረም ላይ ለጨዋታ ክፍት እናደርጋለን በማለት።
የጣሪያ ስራ ወደ ስራ ሲገቡ የጣሪያ ስራ ይህን ያህል ጊዜ ይፈጃል የሚል schedule አላቸው እና የጣሪያ ስራ ብቻ ቅድም እንዳልኩ የጣሪያ ስራና ብረቶቹ ደግሞ አይታዩ። አሁን የምትመለከታ ቋሚዎቹ ብረቶች ከዝገትም አንጻር አንድ፣ ሁለተኛ ከውበትም አንጻር መሸፈን አለባቸው ወይም ብረቶቹም laminate ይደረጋሉ በ cladding። ስለዚህ እሱን ጨምሮ በአዲሱ በጀት ዓመት በእርግጠኝነት ክፍት ሆኖ ለውድድር ብቁ ይሆናል ብለን ነው የምናስበው።